አሜን። ሞገስ ያለው ሰው ስፍራ ይለቀቅለታል። ግን የሞገስ ምንጭ አንድ ነው። ክብር፣ ክብር። የማን ክብር? የእግዚአብሔር ክብር። በእግዚአብሔር ፊት እኮ ነው ደግሞ በፊቴ ምን አገኘ? ሞገስ። ምን ያደርጋል ሞገስ ሳያገኙ ፑልፒት ላይ መውጣት። በጣም ብዙ መድረኮችን ይዘናል። በስብከት፣ በአገልግሎት፣ በዝማሬ፣ በድቁና፣ በማስተዳደር። ግን የታለ የእግዚአብሔር ሞገስ? ይህ ሞገስ ይመጣል። አሜን አሜን ትላላችሁ? የማን ሞገስ? የእግዚአብሔር ሞገስ። ሙሴ ሞገስ ነበረው። ዮሴፍ በእስረኞች አለቃ ፊት ምንን አገኘ? ሞገስ። ነህምያ በንጉሱ ፊት ምን አገኘ? ሞገስ። ኖህ በእግዚአብሔር ፊት ምን አገኘ? ሞገስ። አስቴር በንጉሱ ፊት ምን አገኘች? ሞገስ። ሞገስ ያለው ሰው በር ይከፈትለታል። ሞገስ ያለው ሰው ክብር አለው። አሜን ሃሌሉያ። ግን ጥያቄው ስንት ነው? አንድ። እሱ ምንድን ነው? ክብር። ክብር ክብር ስትሉ በእግዚአብሔር ፊት ሞገስ፣ ለዚያውም በእግዚአብሔር ፊት። በእግዚአብሔር ፊት ሞገስ ያለው ሰው በሰው ፊት ሞገስ ያገኛል። አሜን። ሁለት፣ ሙሴ ክብር ክብር ስላልክ እንግዲህ አሳለ እግዚአብሔር በስምህ አወቅኩ። ሃሌሉያ። ሞገስ ያለው ሰው፣ የክብር ጥያቄ ያለው ሰው ስሙ ይገናል። አሜን አሜን ትላላችሁ? አሜን ትላላችሁ? ስማችሁ በምድር ዙሪያ ይገናል። አሜን። በምድር ዙሪያ አሜን። ያ ታላቅ የእግዚአብሔር ሰው ወደ ኢትዮጵያ ምድር በመጣ ጊዜ በጣም ብዙ ሰዎች ሃይማኖተኞች ተቸገሩ። መንግስት ጋር ሄዱ፣ ሰላማዊ ሰልፍ ቦንኬ እንዳይመጣ። ግን ቦንኬ እኮ የእግዚአብሔር ሰው ነው። ጃን ሜዳ ላይ እኮ ተዘፍኖበታል። ጃን ሜዳ ላይ ጨዋታ ተካሂዶበታል። ምን ነው ቦንኬ ቢመጣ? ስቴዲየም ላይ እነዚህ በምድራችን ያሉ ዘፋኞች ግን ታሪካቸው ሊያበቃ ጥቂት ቀርቷል። አሜን ሃሌሉያ። እነሱ ዘፍነውበታል። እነሱ አልታገዱም። ስለ ወንድና ስለ ሴት ፍቅር ዘፍነዋል። ዝሙትንና ስሜትን አነሳስተዋል። እነሱ አልተከለከሉም። ቦንኬ ተከልክሏል። ሚስጥሩ አንድ ነው። በቦንኬ ላይ የእግዚአብሔር ክብር አለ። ሃሌሉያ። ቦንኬን አያውቁትም፣ ግን ቦንኬ ሲባል ይደነግጣሉ። በቦንኬ ላይ ካለው ቅባት የተነሳ ከእንግዲህ ከጀርመን፣ ከሩቅ ምስራቅ፣ ከኮሪያ፣ ከካናዳ አይመጡም። ኢትዮጵያ ውስጥ ቦንኬዎች ተወልደዋል። አሜን። ከእንግዲህ ከጀርመን አይመጡም፣ ከስዊድን አይመጡም። እኛ እንሄዳለን። ሃሌሉያ። ከደቡብ ቦንኬዎች ተወለዱ። ከምስራቅ ኢትዮጵያ ቦንኬዎች ተወለዱ። ከምዕራብ ኢትዮጵያ ተወለዱ። ከሰሜን ኢትዮጵያ ተወለዱ። ዛሬ ተወለዱ። ሃሌሉያ። ከእንግዲህ ከጀርመን እነ ቦንኬ አይመጡም። ቅባት፣ ቅባት፣ የእግዚአብሔር ቅባት፣ ክብር፣ የእግዚአብሔር ክብር። ጥያቄ ክብር ክብር ሲሆን ሞገስ፣ ጥያቄ ክብር ክብር ሲሆን ስምህ ይገናል። ሃሌሉያ። ቆይ ቅዱሳን ስብከቴን አዳምጡ። አሜን አሜን ትላላችሁ። ጥያቄው ስንት ነው? የምን ጥያቄ? የማን ክብር? ከእንግዲህ በኋላ እንደነ ቦንኬ ነው የምትጠሪው። ከኬንያ ሃሎ፣ ማንም ፈልጋችሁ ነው? Evangelist ማርታ ለምን ፈለጋችኋት? ምድራችንን እንድትረግጠው። ሃሌሉያ። ሃሌሉያ። ማንም ፈልጋችሁ ነው? አብርሃምን ከየት? ከካናዳ። እረኛ እንፈልገዋለን። ማንም ፈልጋችሁ ነው? አበበችን ማንም ፈልጋችሁ? ለማን፣ ከበደን፣ አስቴርን። ሃሌሉያ።
ክብር ሲመጣ ስምህ የሚገነው የማን ክብር ሲመጣ ነው? የተዘጋው በር የሚከፈተው የማን ክብር ሲመጣ? ሃሌሉያ ሃሌሉያ! ይህ ዘመን ነው የሚመጣው ከእንግዲህ በኋላ። ጥያቄው አንድ ነው። ጥያቄው ስንት ነው? አንድ። የማን ክብር? ሙሴ ያለ እግዚአብሔር ክብር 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 ብለሃል። እኔ ደግሞ ሞገስ። አንተ ክብር ክብር ብለሃል፣ ስምህ ገነን። አሜን። ሙሴ ሲባል ሞዓባውያን መውጫ መግቢያ ያጣሉ። ሙሴ ሲባል ኬጣውያን፣ ሙሴ ሲባል ፌርዛውያን። ሃሌሉያ! የማን ክብር ሲመጣ? ሃሎ፣ ከየት ነው? ከደቡብ አፍሪካ። ማንን ፈለጋችሁ? ሰለሞንን። ኧረ ሰለሞንን እንፈልጋለን ትላለች ያለችባት አጥቢያ። ኢትዮጵያውያን ይፈልጉታል። ባካችሁ በሰለሞን ላይ ያለውን የእግዚአብሔር ክብር በቪዲዮ ካሴት አይተናል። ምድራችንን ይርገጥ። ሃሌሉያ! ከምኑ የተነሳ? ከክብሩ። ምኑ ይገናል? ስምህ። ክብር ካለ ምን ችግር አለ? በድፍረት ነው የምነግራችሁ፣ ነግራችኋለሁ። በዚህ ክብር 5 ዓመት 6 ዓመት እያገለገልኩ ነው አዲስ አበባ ረግጬ ሄድኩ። አሁን ግባ ስላለኝ ነው። ይህም ብቻ አይደለም፣ ዱባይዎችን ረግጫቸዋለሁ። የእግዚአብሔር ክብር ሲመጣ በሮች ይከፈታሉ። አሜን በላ። የማን ክብር ሲመጣ? የማን ክብር ሲመጣ? Hello፣ የማን ክብር? የማን ክብር? የማን ክብር? የማን ክብር? ሃሌሉያ! የእግዚአብሔር ክብር ሲመጣ ትፈለጋለህ። ጥሪው ይበዛል። የቴሌግራም ሁሉ ነገር ይንጫጫል። ደብዳቤው ይጎርፋል። የማን ክብር ሲመጣ? የእግዚአብሔር ክብር ሲመጣ ሃሌሉ ይባላል። ማንን ፈልጋችሁ ነው? ፓስተር ተስፋዬ ጋቢሶን እንፈልጋለን። ቸርቿኛ እንፈልጋለን። ባካችሁ በሱ ላይ ካለው ጸጋ የተነሳ ሃሌሉያ። ከማን ክብር የተነሳ? ከእግዚአብሔር ክብር የተነሳ። ሃሎ፣ ማንን ነው የምትፈልጉ? ሀብታሙን እንፈልጋለን። ሃሎ፣ ታረቀኝ ይፈልጋል። ዳንኤል ይፈልጋል። ሊሊ ትፈልጋለች። አሜን ነው ወይ? የማን ክብር ሲመጣ? የእግዚአብሔር ክብር ሲመጣ። ሃሎ፣ ፓስተር ካሳሁን ይፈለጋል። ሃሎ፣ ፓስተር ዳንኤል ይፈለጋል። ፓስተር ዘሪሁን፣ ቄስ ይፈለጋል። ቄስ በሪሁን ይፈለጋል። የክብሩ መንፈስ ያለባቸው እነ ቄስ በሊና ይፈለጋሉ። አሜን። ከምኑ የተነሳ? ከእግዚአብሔር ክብር የተነሳ። ግን ጥያቄው አንድ ነው። የማን ክብር? ከእንግዲህ እንዲህ ነው የሚሆነው። አንቺ hello ውሰድ። የማን ክብር ሲመጣ? የማን ክብር ሲመጣ? ሞገስ። የማን ሞገስ? የእግዚአብሔር ሞገስ። ስምህ በምድር ዙሪያ ሁሉ ምን ይሆናል? ይገናል። የማን ቅባት ያለበት ሰው? የእግዚአብሔር ቅባት ያለው ሰው። ይሄ ነው የሚሆነው። ይሄ ነው የሚሆነው። ሁለት ሰው ከኋላው ሃሌሉያ! የማን ክብር ሲመጣ? አሜን። አሜን።
እየደገፋችሁ ውሰዷቸው። እየደገፋችሁ እየደገፋችሁ እርዷቸው። ለሁለት የተኙትን ተዋቸው። ቀስ አድርጋችሁ ውሰዷት። ደግፏቸው ነው የምላችሁ። ክብር ለማን ይሁን? አጨብጭቧ። ሃሌሉያ! የማን ክብር ሲመጣ? የእግዚአብሔር ክብር ሲመጣ። አስተናጋጆች አሁን እርዱኝ። መድረኩ ላይ እሳት ስላለ፣ መድረኩ ላይ እሳት ስላለ ነው። ሃሌሉያ! ያዙት። ተውት፣ ተውት፣ ተውት። እሱ አሜን፣ አሜን። እናንተ ናችሁ ፋሪሶች ለዚህ ሕዝብ በረከት የሆናችሁ። አሜን። በኢየሱስ ስም ፋሪሶች ተባረኩ በሏቸው። ተባረኩ። ለምድሪቱ በረከት ያርጋችሁ። ምድሪቱን ውረሱ በሏቸው። አሁን ልጨርስ። ዳምጥ። ሙሴ ክብር ክብር ስላልክህ ሞገስ ደግሞ በስምህ ምን አረኩ? አወቅኩህ።
ኢየሱስ ስምን አከብራለሁ። ኢየሱስ ሌላ ምን እላለሁ?
ሙሴ ያስቀምጥልኝ እባክህ። አዎ ልክ ነው። እንደ ድሬዳዋ ጨዋታ ይፍረስ እንደ እንግዲህ። ዲያቆን በደንብ አስተናግድ። እስከ ዛሬ የተቀመጥከው ይበቃል። ምርጥ የሆነ ስም ነው፣ መከበር አለበት ብላለች። አሜን። እኛም እንስማማለን። ሃሌሉያ። አሜን። ቆይ ስብከቱን ልጨርስ። ሶስተኛ፣ ሶስተኛ።
አሜን፣ አሜን፣ አሜን። አሜን፣ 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 አሜን።
አስተካክሉላቸው።
አሜን።
እስቲ ቆይ ተረጋጉ፣ ቆይ ተረጋጉ፣ እረፉ እስቲ ቆይ።
አሜን።
እኔ 10 ደቂቃ ነበር የምፈልግ እስካሁን። ዘመኑ የክብር ነው በሏቸው። ከእንግዲህ በኋላ ሌላ ጥያቄ አትጠይቅ በሏቸው። ክብር ብቻ ጠይቅ። አሜን። የማን ክብር?
አሜን፣ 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 አሜን። አሜን ኢየሱስ፣ ኢየሱስ፣ ኢየሱስ።
አሜን። አሁን ልጨርስ። ደቡብ ይመቸናል። ምንድን ነው የምናደርገው? ደቡብ እነዚህን እየተሸከሙ ሌላ ክፍል ነበር የሚያስቀምጡልን። ትንሽ እዚያ
አመሰግናለሁ ኢየሱስ፣ ኢየሱስ፣ ኢየሱስ። አሜን ኢየሱስ።
እንግዲህ በሌላ ጊዜ እንገናኝ መሰለኝ። እርዷቸው፣ እርዷቸው፣ ቀስ አድርጋቸው አስቀምጧት። ተነስ። ና። ጌታ እንዲህ ብሎ ይለኛል፣ እኔ አስተምርሃለሁ፣ እኔ አስተምርሃለሁ፣ በጀት እኔ እሆናለሁ፣ አስተምርሃለሁ፣ እኔን ጠብቀኝ።
ኢየሱስ አሜን። ኢየሱስ አሜን፣ አሜን። ምን ይከፈላል ኢየሱስ?
አሜን። ምስጋና ነው ክፍያው። አሜን። እግዚአብሔር የተባረከ ይሁን። የእግዚአብሔር ክብር ሲመጣ ሁሉም ሰባኪ ይሆናል። አሜን። ቆይ አሁን እንደማመጥ። ቆይ እንግዲህ እንደ ድሮው ዘመን አፍ እፍን። ያኔ የስደቱ ዘመን በደርግ ዘመን ተደብቀን የሆነ ቤት እንገባለን እና ተማምለን አዝማች መዘመር አይፈቀድም። እና ሁሉም ያኔ ፕሮግራም መሪ ሰባኪ የለም። አምስት ሰው ካለ እያንዳንዱ አምስት ጥቅስ ይዞ ይሄዳል። ከዛ በኋላ የመጀመሪያው ጥቅስ አንባቢ አንድ ሰዓትም ቢወስድ የቅንነት ዘመን ነው፣ ማዳመጥ ነው እያለቀስን። ገና 10 ደቂቃ እንደጀመረ ይመጣል መንፈስ ቅዱስ። ተው እንጂ እዚህ በስደት ዘመን ደግሞ እንትን ግጥም አድርገን እንይዘዋለን። ግጥም አድርጎ የያዘው ደግሞ ይቀጥላል በሙሉ የሚሆነው ነው። አሁን ግን የነጻነት ዘመን ነው። አሜን። ክብር ለኢየሱስ ይሁን። ሙሴ ክብር ክብር ስላለ እግዚአብሔር ስሙን አገነነው። አሜን። የእግዚአብሔር ክብር እናንተ ጋር ሲገኝ ስልክ ይደወላል። በአድራሻችሁ ይኸው እናንተ ሙሉ ጊዜ የሰጣችሁ አገልጋዮች፣ እኔ ወንድማችሁ ልምከራችሁ። Tell her to be silent. Put your hand upon her mouth, please. እዛኛው ክፍል የለም ባዶ ክፍል። ቀስ አድርግና ውሰድልኝ ወደዛ። በል ዲያቆን ተሸከም በደንብ እርዷቸው። አዎ ልብስ ቀይረን አላልኩም? አሁን ሰማያዊ ኮት ለብሰህ የመጣ በል ተሸከም። ቀስ መሳሪያውን እንትን እንዳትል እርዷቸው። እሺ። በሰላሙ ጊዜማ በአንድ እጅ ነበር የምትያዘው። አሜን። ጀግና ጀግና እህቶች አሉ። አሜን። ሀብቴ ሰላም ነህ? አሁን ሀብቴ የት አለ? ሰላም እስኪ ተነስ፣ ሰላም ነህ ይበላቸው። አልቻልክም? አሁን ገና ነህ። አንዴ ደቡብ አንገጫ ላይ እያገለገልን የእግዚአብሔር መንፈስ ሲመጣ አቃተኝ እና እሱ ነበረ። ማታ ነው ከምሽቱ 3 ሰዓት ዘራፍ የኢየሱስ ጀግና፣ ዘራፍ የመንፈስ ቅዱስ ጀግና ስል ጉባኤው ተበተነ። አሜን። እና ሲመጣብን እንፎክራለን። አሜን። ሃሌሉያ ሃሌሉያ።
አሜን።
ቆይ፣ ክብር ለኢየሱስ ይሁን።
ሃሌሉያ።
ተይ እንጂ እንዴ፣ አንቺን የመሰለ ሰው። ሙሴ መስበክ እኮ አልቻልኩም። በለ መሬት አድርግና ተሳቅተዋል። ደግፉት፣ ደግፉት።
አሜን ኢየሱስ።
ጥያቄው ስንት ነው? የምን ጥያቄ? የማን ክብር? አሜን። ስለዚህ ሙሴ ክብር ስለጠየቀ እግዚአብሔር ደግሞ ሞገስ። አሜን። ሁለተኛ ስሙን ምን አደረገው? አገነነው። አሜን። የእግዚአብሔር ክብር ሲገኝብህ ስምህ ስምሽ ይገናል በሏቸው። አሜን። እናንተ የሙሉ ጊዜ አገልጋዮች በር አታስከፈቱ። እናንተ እግዚአብሔርን ለማገልገል የወሰናችሁ ሰዎች ክብሩ እስኪመጣ እዚህ ጋር እግዚአብሔር ልቤ ጋር የሆነ መልእክት አስቀምጧል። እንደው ይኸው እናንተ ቤተ ክርስቲያን ኃይለኛ መልእክት አለ፣ ልፈነዳ ነው። ሰውዬ ብትፈነዳ ይሻላል ሂደህ ከምታፈነዳ ሰው ያልሆነ መልእክት። ጊዜው ሲደርስ ትሄዳለህ። ነውር ነው በር፣ እንደው ነውር እኮ ነው። እንደው በግድ አንተ ሰው ጊዜህን ጠብቅ በሏቸው። መጀመሪያ ክብሩን ተሞላ በሏቸው። ክብሩ መድረክ ያስከፍታል በሏቸው። አሜን ነው። የእግዚአብሔር ክብር ሲመጣ ባህር ማዶዎች ይከፈታሉ። የእግዚአብሔር ክብር ሲመጣ እስማኤላውያን በራቸውን ይሰጣሉ። ሃሌሉያ። እነግራቸዋለሁ። ካቶሊኮችን አገልግዬ አውቃለሁ። ባካችሁ እናንተ ሰዎች ጥያቄው አንድ ነው። የማን ክብር? እግዚአብሔር ደግሞ እንደዚህ አለ። ሶስተኛ፣ አንተ ክብር ስላልክ ሞገስ ሰጥቼሃለሁ። ሌላ ነገር አልጠየከኝም። ሞገስ ብቻ አይደለም፣ ስምህን አግንኘዋለሁ። ሶስተኛ፣ ይህን ያልኸውን ነገር አደርጋለሁ። አሜን። የቱን? ይህን። የቱን? ይህን። የቱን? ይህን። ክብር ክብር እያልክ ግን ይህ ደግሞ አለ። የቱን? ይህን። የቱን? Hello፣ የቱን? ይህን። የ10 ዓመት እንቆቅልሽ። የቱን? ይህን። ግን ጥያቄው ምንድን ነው? ክብር። ሃሌሉያ። ክብር ክብር ስትጠይቅ ኧረ መቼ ነው ይሄ የሚነሳው ያልከው፣ ይህ ከክብሩ የተነሳ ይንከባለላል። አሜን። ከምኑ የተነሳ? ከክብሩ የተነሳ። ግን ጥያቄው ስንት ነው? አንድ ነው በሉ። ጥያቄው ስንት ነው? ስንት ነው ቅዱሳን? ያም ጥያቄ ምንድን ነው? የማን ክብር? የማን ክብር? አሜን ይሁን። የእግዚአብሔር ክብር ሲመጣ ሞገስ፣ የእግዚአብሔር ክብር ሲመጣ ሞገስ አይደለም ስም፣ ስም ብቻ አይደለም፣ ያልከውን ነገር። የቱን? ይህ አንተና እግዚአብሔር የምትተዋወቁት መስመሩን ይለቃል። አሜን። አራተኛ፣ Take your time, I shall be silent for the moment. አራት፣ ክብር ክብር ጠየቅ፣ ሞገስ፣ ክብር ክብር ጠየቅ። ስምህን በምድር ላይ ሁሉ አገነንኩት። አሜን። ደግሞ ያልኸውን ነገር። አራተኛ፣ መልካምነቴን ሁሉ በፊትህ አሳልፋለሁ። አሜን። ክብር ክብር ስትጠይቅ የእግዚአብሔር መልካምነት በፊትህ። አሜን። የእግዚአብሔር መልካምነት እኮ ነው። ለዚያውም አንተ መልካም ነው ያልከው አይደለም። በአንዱ ስትደነቅ ሌላ መልካምነት ደግሞ በፊትህ አሳልፋለሁ። በዚያ እየተደነቅ ሌላ መልካምነት ያልፋል። የዚያን ምስጋና መስዋዕት።
ጥያቄው አንድ ነው ብያቸዋለሁ። የምን ጥያቄ? የእግዚአብሔር ክብር ጥያቄ። አሜን። ሞገስ ብቻ አይደለም አለ እግዚአብሔር፣ የእኔን መልካምነት ሁሉ። አቤት የእግዚአብሔር መልካምነት እንከን የለውም። አሜን። በፊት ምን አደርጋለሁ? አሳልፋለሁ። እየተደረደረ ሃሎ ይልሃል። አቤት እግዚአብሔር የላከኝ መልካምነት ነኝ፣ በዚህ ላልፍ ነው። ፍቃደኛ ብትሆን እገባለሁ። ግባ። ሌላ መልካምነት። አሜን። ከምን የተነሳ? ከክብሩ። አምስተኛ ይቅር የምለውን ይቅር እላለሁ። ሙሴ በፊቴ ሞገስ ስላገኘ ጥያቄ ክብር ስለሆነ ተው እስራኤልን ይቅር በል ብትለኝ ይቅር እላለሁ። ስድስት የምምረውን እምራለሁ። ተው በሕዝብ ላይ ምሕረት ይግነን ብትለኝ ምሕረቴ ይሆናል በፊቴ ምሕረት ስላገኘ ሞገስ። ሰባት የእግዚአብሔርን ስም በፊትህ ላይ አውጃለሁ። ልክ እንዲህ ነው የሚለው። ከ17 እስከ 23 ያለውን እየተረኩ ነው አሁን። በሙሴ ግንባር ላይ የእግዚአብሔር ስም ታውጇል። እግዚአብሔርና ሙሴ እየተነጋገሩ ነው። በቋንቋ ሕግ እንዲህ ነው ማለት ያለበት፣ የእኔን ስም በፊትህ አውጃለሁ ማለት ነበረበት። ግን እግዚአብሔር እንደዚህ አለ፣ የእግዚአብሔርን ስም በፊትህ አውጃለሁ። የእግዚአብሔር ስም ማን ነው? አዶናይ፣ ኤልሻዳይ፣ ሰላም አለቃ፣ ድንቅ መካር፣ ኃያል አምላክ፣ ሁሉን ቻይ፣ የተከበረ የነገስታት ንጉሥ፣ የጌቶች ጌታ፣ የአሕዛብ አምላክ። ሃሌሉያ! ሙሴ ሲቆም እዚህ ጋር የእግዚአብሔር ስም ይነበባል። አሜን። ከምኑ የተነሳ? ከክብሩ። የሚገርም ነው። የእግዚአብሔር ስም እዚህ ጋር ይጻፋል። አሜን። ገና ስትቆም፣ ገና ስትቆሚ፣ ገና ሳትናገር፣ ገና ገና ስትቆም እዚህ ጋር የሆነ ነገር ታማኝ የእግዚአብሔር ባሪያ ይላል። የቀባሁት ባሪያ፣ ቀብቼ ያስነሳኋት ውድ ዘማሪ፣ የዘመኑ ባሪያ። አሜን። የማን ክብር ሲመጣ? የእግዚአብሔር። ግን አንተ ግንባር ላይ የእግዚአብሔር ስም አይደለም ያለው፣ ሌላ ስም ጽፈህበታል። ጌታ ሆይ በሉ፣ እባክህ የአንተ ክቡር ስም በግንባሬ ላይ ይጻፍ። ያልዳኑት ያንብቡት። አሜን ይሁን፣ አሜን ይሁን። ስምንት፣ ስምንት እግዚአብሔር እንደዚህ አለ፣ እነሆ በእኔ ዘንድ ስፍራ አለ። አሜን። ሙሴ ክብር ክብር ይሁን እንጂ ጥያቄው እረ ለመሆኑ ለእኔ ስፍራ አለ? ለመሆኑ እኔ ማርፈው መቼ ነው? እረ መቼ ነው እፎይ የምለው የሚል የልብ ጥያቄ ስላለው እግዚአብሔር እንደዚህ አለው፣ በእኔ ዘንድ ስፍራ አለ። አሜን። በማን ዘንድ? በማን ዘንድ? በማን ዘንድ? ለእግዚአብሔር ምንም የሚሳነው ነገር የለም። አሜን። መስሪያ ቤት በሩን ዘግቷል። ስራ የሌለ መስሎሻል? መስሪያ ቤቶች አይደሉም፣ ዘመዶች ሁሉ አጎቶች ፊታቸውን አዙረዋል። በሩ ተቆልፏል። የባህር ማዶ። በእግዚአብሔር ዘንድ ግን ላንተ በካናዳ መኖር የምትችልበት ስፍራ አለ። አሜን ትላለህ። በማን ዘንድ? በእግዚአብሔር ዘንድ። በሰው ዘንድ የለም። በዘመድ ዘንድ የለም። Investor የሆኑ ዘመዶች ቦታ አልሰጡም። በእግዚአብሔር ዘንድ ግን ላንተ ስፍራ አለ። አሜን። በማን ዘንድ? በእግዚአብሔር ዘንድ። በማን ዘንድ? በእግዚአብሔር ዘንድ ነው። እድገት ተከልክለሃል። በእግዚአብሔር ዘንድ ግን ትእዛዝ ይወጣል። አሜን። ለሰው የማይቻል ለእግዚአብሔር ይቻላል። አሜን። ግን ጥያቄው ክብር ነው። አሜን። በማን ዘንድ? በእግዚአብሔር ዘንድ። ሁሉም ሁሉም ዓይንሽን አፈር ብሏል። በጣም የሚገርመው እግዚአብሔር ግን አንቺን ያከብርሻል። አሜን። ሃሌሉያ። በማን ዘንድ? በእግዚአብሔር ዘንድ። በማን ዘንድ? በማን ዘንድ?
እግዚአብሔር ግን አለ እግዚአብሔር ይቅር የምትለውን ይቅር እንድል የምትምረውን ሁሉ ደግሞ እኔ እንድምር ከፈለግ፣ በእኔ ዘንድ ስፍራ እንድታገኝ ከፈለግ ግን በአለቱ ላይ ትቆማለህ። ሃሌሉያ! አለቱ ኢየሱስ ነው። ሃሌሉያ! አለቱ ኢየሱስ ነው። ሃሌሉያ! አሜን ነው ወይ? በማን ላይ? በአለቱ ላይ። በማን ላይ? በአለቱ ላይ። በማን ላይ? በአለቱ ላይ። በአለቱ ላይ የቆመ አይናወጥም። አሜን። አለቱ ኃይለኛ ነው። አሜን። አለቱ እባቡን ይቀጠቅጠዋል። አሜን። አለቱ ውሃ ያፈልቃል። አሜን። አለቱ መና ይመግባል። አሜን። አለቱ የሕይወት እንጀራ ነው። ሃሌሉያ! ቸብ ቸብ። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን?
የመጨረሻ ነገር እናገራለሁ። እግዚአብሔር ይባርካችሁ ለማለት ፈልጋለሁ። ይህንን ፕሮግራም ለመካፈል የመጣችሁ፣ ድጋፍ የሰጣችሁን፣ የጸለያችሁልን፣ በብዙ መንገድ የረዳችሁን፣ እንዲከናወን የረዳችሁን ሁሉ ተባረኩ። እግዚአብሔር ምድራችንን ይባርክ። እግዚአብሔር አስጥሶ ያውጣ። እግዚአብሔር ክብሩን ይልቀቅ። ከዚህ ወዲህ ናፍቆት የለንም። ክብሩ ይውደቅ። በአዲስ አበባ ምድር ላይ ክብሩ ይውደቅ የምትሉ እስኪ አሜን በሉ ባካችሁ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር እናመሰግናለን። እዚህ ቦታ ኃይለኛ ነው። ወንድማችን አስቹ ይመጣና ከፍ በል ከሁሉም በላይ የሚለውን መዝሙር አምልከን የፕሮግራሙ ፍጻሜ ይሆናል። ባላችሁበት ቆይታችሁ ጌታን አክብረነው እንጨርሳለን። ከፈጸመ በእኛ ደግሞ ብርቱ እሳት ይሄዳል። እስቲ አንድ ላይ አሜን። እስቲ የምትፈልጉ አሜን። ዝናና ሞገስ አይደለም፣ የእግዚአብሔርን ክብር በምድሪቱ ላይ መግለጥ የምትፈልጉ፣ ውስጣችሁ የተቃጠለ ጽንስ ያገኛችሁ፣ በዚህ 3 ቀን ውስጥ የጸነሳችሁ እንደ ያዕቆብ በጎች በትሮቹን አይቶ ጸነሱ ይላል። በእግዚአብሔር ቃል ውስጥ በተገለጠው ነገር ውስጣችሁ የተቃጠለ ጽንስ የያዛችሁ ሰዎች አላችሁ። የተቃጠላችሁ ሰዎች አላችሁ። እግዚአብሔር አምላክ ጽንሱን እውነተኛ ልጅ ያደርገዋል። ሃሌሉያ! ክብር ለማን ይሆን? እጃችን ዘርግተን ሶስት ሃሌሉያ እንላለን። አሜን አሜን። ሶስቴ ኢየሱስ ጌታ ነው እንላለን። አሜን። ሃሌሉያ!
ኢየሱስ የጌቶች ሁሉ ጌታ ነው። እስቲ ለዚህ ጌታ እንደገና እልልታና ጭብጨባ እናምጣለን። ሃሌሉያ። ከፊት ከፊቴ ጌታ ወጣና እያልን እናመልከዋለን። ሃሌሉያ። እስቲ ከመሳሪያው ጋር እያጨበጨብን ሃሌሉያ።
ጌታ ይባርካችሁ። ፕሮግራማችንን ጨርሰናል። ነገ በተለመደው ሰዓት በዚህ ቦታ መጥታችሁ መገልገል እንደምትችሉ እነግራችኋለን። ጌታ ይባርካችሁ። ሃሌሉያ።